እኔ ጋሼ ብለሽ ጥሪኝ ሳይሆን ግሩም ብለሽ ጥሪኝ ነው ያልኩሽ። ልጆች አልተነሱም እንዴ?
እና ወሰድሽላቸው? ወደ ስራሽ።
ከፈለጋችሁኝ ውስጥ ነኝ እትዬ።
ውዴ መጣሁ። እሺ።
እውነትም እነዚህ ልጆች በጣም ተጨማልቀዋል። ትንሽ ቁንጥጫ ሲያስፈልጋቸው አይቀርም።
ለምንድን ነው በቁርስ ሰዓት እዚህ የሆንሽው?
ቆይ ዘርፌ እንዳትቆጫት፣ እራሴ ነኝ ያቀረብኩት።
እሺ ማውራት እንችላለን?
እንኳን ላወራ መብላት አቅቶኛል።
ወንድምሽ የት አለ? ክፍሉ ስገባ የለም።
እኔ እንጃ።
ወደዳችሁም ጠላችሁም ይሄንን ህይወት መልመድ አለባችሁ።
እልህ ነው አደል ያዘሽ?
ምን?
ከአባዬ ጋር አጉል እልህ ገብተሻል አይደል?
ስለምን እልህ ነው የምታወሪው?
አባዬ ለአንቺም መልካም ባል ለእኛም ደግሞ መልካም አባት እንዳልሆነ አውቃለሁ።
እንዳልነበረ በይ። አባትሽ ዘገየ ወላ ምስክር የሚባል ሰው አሁን የለም። አባትሽ የራሱን ህይወት መርጦ ሄዷል። እናንተም ከሱ ይልቅ ከኔ ጋር መሆን መርጣችሁ ነው እዚህ እየኖራችሁ ያላችሁት።
ስለዚህ ከዚህ በኋላ አንቺ ባሰመርሽልን መስመር ብቻ ነው የምንጓዘው ማለት ነው። እማ የዚህን ያህልማ አምባገነን ልትሆኝብን አትችይም።
አፍሽን ዝጊ አንቺ። ማንን የምታናግሪ መሰለሽ?
ለማንኛውም ዛሬ ቁርስ መብላት አላሰኘኝም።
የራስሽ ጉዳይ።
ቆመ ከምትገላምጠኝ መተህ ምግቡን አትበላም የኔ ልጅ?
ትሰማኛለህ? በተደጋጋሚ ነግሬሃለሁ፣ የኔ ልጅ አትበለኝ።
በተረጋጋ ሁኔታ ቀሪ ህይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም framework ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
ወዴት ነው?
ወደ ስፖርት እየሄድኩ ነው።
ዛሬ ስፖርት እንደሌለ አውቃለሁ። ቁጭ በልና ቁርስህን ብላ። ናሆም።
በልቻለሁ።
አልበላም። ውስጥ እንዳልበላ በጣም እርግጠኛ ነኝ። ስለዚህ አጉል መግደርደሩን ተውና ናና ብላ። አይዞ፣ የሚያጎርስ ሰው የለም።
ቆይ ግን አልበላም ካልኩኝ በግድ ልታጎርሱ ነው እንዴ እማዬ?
የራስህ ጉዳይ። አንተም እህትም አንድ አይነት ናችሁ። ለዛውስ ከአንድ ማህፀን አይደል የወጣችሁት?
ሀኒ፣ አትናደጂ ብዬ ስንቴ ነው የነገርኩሽ? ይኸውልሽ ይልቅ ደም ግፊትሽ ጨምሮ ከምትታመሚብኝ ብትረጋጊ ይሻላል። በኋላ ደግሞ ታመሽ የማን ያለልን? ናሆ፣ ናና እናትህን ይቅርታ ጠይቃት።
እ? እኔ የምለው አንተ ልጅ ግን ጤነኛ ነህ?
አየህልኝ አይደል ጥጋቡን።
ለማንኛውም እኔ ሄጃለሁ። እሺ።
ተይው።
ልጅነት ይዞት ነው። እስቲ ቅመሹ። ትንሽ ጨው በዝቶበታል አይደል?
ምን ዋጋ አለው ብለህ ነው? እዚህ ቤት እኮ ከሰራተኛዋ ጀምሮ ሁሉም እኔን አናዳጅ ነው።
እትዬ ምን ልጨምር?
ምን ትጨምሪልን? ይሄን ሁሉ ጨው አንዴ ሞጀረሻል። ሌላ ምን ትጨምሪልን?
አትናደጂ አልኩሽ እኮ ሀኒ። ይልቅ አሁን አይደል እኔ ሁሉንም ነገር ያወቅኩት። ሁሉንም ነገር እኔ ቀስ በቀስ አስተካክለዋለሁ። ዘርፌ፣ አንቺ መሄድ ትችያለሽ። You okay ሀኒ?
ሰማለህ? እድሜ ልካቸውን ከነሱ ጋር ተኮራምቼ እንድኖር ነው የሚፈልጉት። ቆይ እኔ አርጅቻለሁ? እስኪ ንገረኝ በእናትህ፣ እኔ አርጅቻለሁ?
አረ አንቺ እኮ ገና አንድ ፍሬ ኮረዳ ነሽ የኔ እምቡጥ። አትናደጂ።
ወይኔ።
አንድ ልድገምሽ ይልቅ እችን።
ወይ ቅቤ ምላስ የስንቱን ልብ አቅልጦት ይሆን? የዚህኛው ደግሞ ይባስ። ጭራሽ እችን የመሰለች አሮጊት የኔን ቦታ እኔ ያለው እንጂ። ኧረ እንደው አሁንስ፣ ኧረ ተው ግን፣ ኧረ ተው ግን ፈጣሪ ተው።
ኡፍ ሉዓምዬ፣ ዛሬ አንቺ ብቻ ሳይሆን እኔም mood ነው የጠፋው። ከ class ባታስወጪኝ ራሱ ጎትቼ አስወጣሽ ነበር። ምን እንዘዝ? በጣም ስለራበኝ ሆዴ ያዝ የሚያደርግ ነገር ነው የምፈልገው።
እኔ ምንም ነገር አላሰኘኝም። ከፈለግሽ ለራስሽ ብቻ ዘዥ።
ዛሬ ምን ሆነሽ ነው እንደዚህ ኩዝም ያልሽው?
እማዬ እኮ አገባች።
ምን? ያቺን ነገር ሳትወስጂ ቀድመሽ ጦሽ እንዴ?
የምሬን ነው። ትናንትና ባሌ ነው ብላ ከኔ የማይበልጥ ጎረምሳ ቤት ይዛ ትመጣ መሰለሽ?
አንቺ የምርሽ ነው እንዴ?
ስታስቢው በዚህ ጉዳይ ቀልዳለሁ። ቤተሰቦቻችን ለእኛ ምንም አይነት ደንታ የላቸውም። የራሳቸውን ስሜት ብቻ ነው የሚያዳምጡት።
ወይኔ ግን እትዬ አስቴር ምን ነካቸው? ማለቴ ጭራሽ ጎረምሳ።
እኔማ ገና ሳየው እንዴት እንደደነገጥኩ ባየሽ።
ልጁ ቀሽት ነገር ነው ማለት ነው።
አንጀት የሚያሳርር ጭምር እንጂ ገና እግሩ ከመርገጡ አባት አባት ልጫወት ይላል እንዴ? አንድም እኔና ናሆምን ያበሳጨን የልጁ ያልተገባ ባህሪ ነው።
አንቺ ልጁ የምትይው እንጀራ አባትሽም ባልሆነ።
አንቺ ቀልጂ ምን አለብሽ? ናሆምማ ገና ካሁኑ እየዛተበት ነው። ወንድሜን ታውቂው የለ የሆነ ነገር እንዳያደርገው ፈርቻለሁ።
ውይ ናሁዬ ተጨንቆብሻል በኛ የኔ ስስት።
በፈጠረሽ ሊሊ፣ በዚህ ሰዓት እንዳትቀልጂ። እኔ ለራሴ በጣም ጨንቆኛል።
ቆይ እሳቸው ከወደዱት እናንተ ምን አስጨነቃችሁ?
ምን ማለት ነው? ልጁን እኮ ጭራሽ ስላላየሽው ነው። ለማዬ በፍጹም የሚገባው እንዳይደለም።
ምን ነው ልጁ ላይ በደንብ ትኩረት አደረግሽበት? እውነትም ሸበላ ነገር ነው ማለት ነው።
አልዋሸሽም። ቆንጆ ነገርና የፈለገውን ሴት መጥበስ የሚችል አይነት ወንድ ነው። ግን እማዬ ለምን እንደቀረባት ግልጽ ነው። ገንዘቧን ፈልጎ።
አስበሽዋል? ያ ማለት እኮ እትዬ አስቴር
እማማ ስኳር ይሆናለች
እኮ sugar mommy።
እና ከዚህ በላይ ውርደት አለ?
ደግሞ ጨው በዛበት ትላለች። ቆይ ስንት ዓመት ልትኖር ነው? ቢሆንም ግን ቀሪ ዘመኗን ምን ከመሰለ ሸበላ ጋር ታሳልፋለች። እኔ ግን ቆይ እኔ አዳምን ግራ ጎን ለመሙላት ምን ያንሰኛል?
ምንም።
ውይ መታሃል እንዴ? አላየሁም ነበር። ቆይ እንዴት መጣ?
ምን እየሰራሽ ነው?
ኧረ እኔ ምንም አላወራሁም።
ተረጋጊ እንጂ። በነገራችን ላይ በጣም ቆንጆ እንደሆንሽ ነግሬሻለሁ።
እውነት?
ሳስበው እኔና አንቺ በጣም ጥሩ ወዳጆች የምንሆን ይመስለኛል።
ኧረ እባክህ አታሳፍረኝ።
ምንድን ነው እንደ ልጃገረድ የሚያቅለሰልስሽ?
ነኝ እኮ። ለማንኛውም ግን ላስብበት።
ምኑን ነው የምታስቢበት?
እንዴ እና በአንዴ እሺ ይባላል እንዴ? በዛ ላይ ደግሞ ትዬ አሉ።
አንዴ ወደ ራስሽ ትመለሽ። ሲመስለኝ የሆነ አለመግባባት ተፈጥሯል። እኔ ያልኩት አንድ ላይ ተስማምተን መኖር እንችላለን።
ለነገሩ እድሌን መች አጣሁት እኔ።
ተረጋጊ። ለማንኛውም አሁን የመጣሁት የምትሰሪው ምግብ ቤቢዬ ጋር ከመድረሱ በፊት ለመቅመስ ነው።
ለመቅመስ?
ችግር አለ?
You know what? ለማንኛውም ከዚህ በኋላ የእሷን ምግብ እኔ ብሰራላት ትሻል ይመስለኛል።
እኮ ኩሽና ገብታ ወጥ ልቀቅል?
ችግር አለ? ሰው ለሚወደው አይደለም ይሄን ስንት ነገር ያደርግ የለ እንዴ?
እውነት ግን እትዬን ከልብ ትወዳቸዋለህ?
Rule number 1፣ ከዚህ በኋላ እኔ ፊት ባይሆንም አንቱ ማለት አይቻልም።
እና እሳቸውን አንቺ ይላል?
እሳቸው አትበይ እያልኩሽ እኮ ነው። Rule number 2፣ ከዚህ በኋላ የእኔ ታማኝ ጓደኛ መሆን ከፈለግሽ ልጆቼ የሚያደርጉትን ወይንም ደግሞ ሊያደርጉ ያሰቡትን እያንዳንዱን ነገር ለእኔ እየመጣሽ ትነግሪኛለሽ።
እኮ ላቃጥር ማለት ነው።
በነገራችን ላይ አንድ ላጤ ጓደኛ አለኝ። ገና በወጣትነቱ የተሳካለትና መልከ መልካምና ለግላጋ ወጣት ነው። አይገርምም? እስካሁን ታማኝ ሴት ስላላገኘ ብቻውን ነው የሚኖረው።
ማለት ሚስት እየፈለገ ነው እያልከኝ ነው?
ወደ rule 3 መግባት እችላለሁ?
ግባ ግባ፣ ክፍት ነው ግባ።
በጣም ያስጨነቀሽ የሚመስለው ግን የእናትሽ ባል ይዞ መምጣት ሳይሆን የልጁ መልከ መልካም መሆኑ ይመስለኛል።
እኔ እሱ መልክ ምን ያደርግልኛል? ቆይ እንዴት እንዴት ነው የምታስቢው?
ኧረ ቀስ፣ እኔ ስቀልድ ነው።
አንዳንዴ መቀለድ የሌለብሽና ያለብሽን ነገር እወቂ። ቆይ አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ?
የእኔ እናትና አባት ስላልተፋቱ እዛው የነበርኩበት ቦታ ታስቀምጪ።
ለነገሩ ልክ ነሽ። ይህን ሁሉ ነገር የፈጠረው የእነሱ ተስማምቶ አለመኖር አይደል?
በቃ ተረጋጊ ጓደኛዬ። እኔ እኮ እንደዚህ ጉዳዩ serious አልመሰለኝም ነበር። እና ቆይ ምን ልታደርጉ ነው?
አላውቅም ሊሊ፣ ግን ያ ወጠጤ መቼም የኔ እንጀራ አባት መሆን አይችልም።
ናሆሜስ ግን ምን አለ? ይሄኔ በጣም ተበሳጭቶ መሆን አለበት።
አንቺ የናሆሜ ጉዳይ ብቻ ነው አይደል ያሳሰበሽ?
ረጋ በይ ጓደኛዬ፣ በጣም እየተቆጣሽኝ እኮ ነው።
ቆይ እሺ ምን ላርግ? እኔ ለራሴ በጣም ጭንቀት ሊገለኝ ነው።
ናሁ ግን ደህና ነው? ካየሁት ስንት ጊዜ መሰለሽ?
ምን አይነቷ ነሽ ብሽቅ!
ቆይ እሺ ጠብቂኝ፣ ወዴት ነው የምትሄጂው? ምን ነው ልጅቷ?
ትኩስ ነገር ላምጣልሽ ሉዓም?
አልፈልግም።
እሺ ቀዝቀዝ ያለ ነገር።
ምንም አልፈልግም አልኩሽ እኮ ዘርፌ። ይቅርታ ተቆጣውሽ።
እንግዲህ ፈጣሪ ያመጣውን ከመቀበል ውጭ ምን ማድረግ ይቻላል?
ፈጣሪ ምንም አላመጣብንም።
እሱማ እትዬ ናቸው ያመጡት። ልጁ ግን እንዴት ቆንጆ እንደሆነ አይተሽዋል? ለነገሩ እትዬስ ምን ይወጣላቸዋል? ያንቺ እናት ስጋ ይዟቸው ነው እንጂ ቀሽት እኮ ናቸው።
እያጽናናሽ ነው?
እያዝናናውሽ ነው እንጂ።
ምን ዋጋ አለው? አሁን የምስቅበት ሰዓት ላይ አይደለሁም።
ግን የእንጀራ አባትሽ እትዬን እንዴት እየተንከባከባቸው እንዳለ አትጠይቂ።
እንጀራ አባትሽ? አንቺም ዘርፌ።
ማለቴ ታዲያ ምንድን ነው የሚባለው? እትዬን በስሙ እንድጠራው አይፈልጉም።
እና ማን ብለሽ ጥሪዋለች? ጋሽ ግሩም?
በእርግጥ ባፋቸው አላሉኝም፣ ግን የሚፈልጉት አይመስለኝም። ውይ እንዴት እንደ እንቁላል እየተንከባከባቸው እንዳለ አትጠይቂ። አሁንማ ጨው አበዛሽባት፣ በርበሬ አበዛሽባት እያለ እራሱ ኩሽና ገብቶ ነው የሚሰራላቸው።
ቆይ ለምንድን ነው ይህን ሁሉ ነገር ለእኔ የምትነግሪኝ?
እና ቆይ ለአንቺ ለእህቴ ካልተናገርኩ ለማን ልናገር?
ናሆም ቤት የለም እንዴ?
ስፖርት ብሎ ጠዋት እንደወጣ ነው ምስኪን። እሱም የገዛ ቤቱ አስጠላው። እንግዲህ ምን ማድረግ ይቻላል? ቀስ እያሉ መልመድ ነው።
ምኑ ነው የሚለመደው ዘርፌ? ቆይ ይሄ ልጅ እማዬን ወዳት ይመስልሻል?
ምን ማለት ነው? ቆይ እትዬ ምን ያንሳቸዋል? ደግሞ ልቅም ያሉ ቆንጆ እንደሆኑ አሁን ላይ ያለው መልካቸው ይመሰክራል።
ምን አለ አሁን አጉል ማስመሰሉን ትተሽ በትክክል ብታናግሪኝ።
በእርግጥ ግሩም እና እሳቸው ትንሽ፣ ኧረ ምን ትንሽ፣ በጣም ብዙ ልዩነት አላቸው። ግን ደግሞ ያፈቅራቸዋል፣ ማለቴ ይንከባከባቸዋል።
አልገባኝም። ሂጂና ደልያቸው ብሎ ነው እንዴ ላከሽ?
ኧረ ምን ይልከኛል? ሆ እኔ ለራሴ ለፍቶ አዳሪ። ኧረ እዛው እንደ ፍጥርጥራችሁ። ለነገሩ ዘንድሮ ሁሉም ተጋግሎ ማን ቀዝቀዝ ያለ ነገር ይመኛል። ለማንኛውም ስትፈልጊ ጥሪ።
መቼም አይኔ እያየ ይሄ ሁሉ ሲሆን ማየት የለብኝም። የሆነ ነገርማ ማድረግ አለብኝ። እንዴት ብዬ እንደሆነ እንኳን ባላቅም በሆነ መንገድ ይሄንን ልጅ ከዚህ ቤት ማስወጣት አለብኝ።
አሁን እንዴት ነው? ትንሽ እግርሽን ለቀቅ አደረገሽ?
እንዴ ድሮስ ያንተ ጀርፎበት እንዴት ነው የማይለቀኝ? የኔ ወጌሻ።
Honey፣ ስንት ጊዜ ነው ምነግርሽ? ግንባሬን አትሳሚኝ። ግንባሬ ስትስሚኝ ልጅሽ የሆንኩ ይመስለኛል አላልኩሽም? ምን አለ ቢያንስ ጉንጬን እንኳን ብትስሚ።
እንዴ ግንባር መሳም እኮ ጥሩ እድል ነው። ባልሽ ከቤት ሚስቱን ግንባሩን ስሞ ይውጣ ይባል የለ እንዴ?
እንዳልሽ።
ከሚከፋማ ላልሳም የኔ ጌታ።
አሃ ጎረምሳው ከየት ነው? ከስፖርት ነው?
እያናገርህ አይደለም እንዴ? ለምንድነው ዝም የምትለው?
አዎ ከስፖርት ነው። እዚህ ቤት ውስጥ እየዋሉ ከመርመጥመጥ ስፖርት ይሻላል።
ተረጋጊ እንጂ ውዴ። ስንቴ ነው ምነግርሽ? እሱ እኮ ልጅነት ይዞት ነው። የአባትነት ፍቅሩ ሲገባው አሁን ባደረገው ነገር ተጸጽቶ ይቅርታ መጠየቁ አይቀርም።
ለነገሩ ምክንያታቸውን አውቀዋለሁ። የኔ ደስታ አያስደስታቸውም። አባታቸው እዛ እንደፈለገ ይጨማለቃል። እነሱ ግን እኔ ጭምት ሆኜ እንድቀመጥ ነው የሚፈልጉት።
እሺ በቃ አሁን ደግሞ በደረትሽ በደንብ ተኝና ጀርባሽን በደንብ አድርጌ ልሽልሽ።
እንዴ ቆይ እኔ ክፍል ምን ሰሪያለሽ?
መጀመሪያ ሰላምታ አይቀርብም የኔ ሸበላ። ቆይ ለምንድን ነው ሁሌ እንደዚህ እያበሻቀጥከኝ ከስርም አልጠፋው?
ምክንያቱም ምንም የሚገባሽ ሴት ስላልሆንሽ። ተይኝ፣ እኔ እንደዚህ አይነት ነገር አልፈልግም ስልሽ አልሰማልሽ።
አሁን እውነት በእኔ ተናዳ አይመስልም? በነገራችን ላይ ትንሹ እንጀራ አባት ቆንጆዬ ነገር ነው። ብታይ ስገባ እንዴት ሲያየኝ እንደነበር። ምን ነው ቀና እንዴ?
የምርሽን ነው? ማለቴ በጣም እያየሽ ነበር።
ለዚያውም ላፍታ እንኳን አይኑ ሳይርገበገብ ነው። አንተ ነህ እንጂ አልታይ ያልኩህ፣ ሌላውማ ባየኝ ቁጥር ለዋጩ እንዳዝረከረከብኝ ነው።
ይኸውልሽ አንድ ስራ እንድትሰሪልኝ እፈልጋለሁ።
በቃ ለዚህ ነው የተጠጋኝ። እኔ ደግሞ
አይደለም፣ እሱ ከስራው በኋላ ይደርሳል፣ አታስቢ።
የምርህ ነው? ግን ምንድን ነው? ብቻ ከእንጀራ አባት ጋር።
የእንጀራ አባት አትበይ። እሱ የኔ እንጀራ አባት አይደለም።
እና ስሙን ካላወቅኩ ማን ብዬ ልጥራለህ?
ስለዚህ ሀሳቤ ገብቶሻል ማለት ነው።
No ናሆሜ፣ በፍጹም አላደርገውም።
እንዴ ማን አድርጊያለሽ?
አሁን ሀሳቤ ገብቶሻል አላልክም እንዴ?
መቼም አብረሹ ተጋዳሚ እንደማለልሽ በደንብ ታውቂያለሽ።
ቆይ አንተ ምን አይነት ሴት አድርገህ ነው የምታስበኝ? ነው ወይስ ሴትነቴን ረስቼ ለአንተ አንሼ ስለታየው ለሌላውም እንደዛ ነው የሚመስልህ?
ይኸውልሽ አሁን ወሬ ምንም አይጠቅመንም፣ ተግባር ብቻ ነው። በተለይ ደግሞ እናቴ ፊት ቢሆን ተመራጭ ነበር።
እንጀራ አባትን ከእናት ጋር እንዳጣላልን ነው የፈለገው?
አዎ። ከዛ በኋላ እመኚኝ ያንቺ ብቻ ነው መሆኑ።
እና በጉቦ ካልሆነ መቼም የኔ መሆን አትችልም ማለት ነው።
ትወጂኛለሽ አይደል?
በጣም።
ስለዚህ የኔ ደስታን ትፈልጊያለሽ ማለት ነው።
ቀላል።
እንግዲህ አሁን እንደምንም ብለሽ ይህን ልጅ ከእናቴ ጋር አጣይልኝ።
ከዛ ምን?
ከዛማ
እንዴ ምን እየሰራችሁ ነው?
እና አሁን እኮ ሰላም ልለው መጥቼ ቻው በቃ።
እኔ የምልሽ የነገርኩሽን አደራ እሺ?
ችግር የለውም፣ በእኔ ላይ ጣለው። እንደውም ስራውን አሁኑኑ ጀምሯለሁ።
እሺ።
ቻው።
የምን ስራ? ምንድን ነው እያደረጋችሁ የነበረው?
አረ ምንም አይደለም። እንዴት ነሽ ግን አንቺ ደህና ነሽ?
አባዬ ስልክ ደውሎ ነበር፣ ስለ ግሩም አውቋል።
ይህን የማይረባ ሰውዬ በስሙ እየጠራሽው ነው?
ቆይ ታዲያ ማን ብዬ ልጥራው? እንጀራ አባቴ? ቆይ ልጁን ያስጠላ ስሙን ያስጠላ?
እኔ ነኝ ለአባዬ ደውዬ ነገርኩት።
እኮ ደህና አባት እንዳለው። ቆይ እሱስ ከማንም ጋር አሸሸ ገዳም እያለ አይደል እንዴ? ስለኛ እንኳን ምንም ግድ የለውም። እስከ ዛሬ የት ወደቁ እንኳን ብሎ ጠይቆ ማያውቅ። ዛሬ እናቴ ወንድ ይዛ ስትመጣ ከንክኖ ደወል አይደል?
ማን ያውቃል? ወይ ለሁለቱ መፋታት እኮ ዋነኛው ምክንያት እማዬ ትሆናለች።
ናሁም።
አቤት። ያየነው ነገር በቂ አይደለም? እሷ ገና ለገና ከማንም ሴት ጋር አሸሸ ገዳሜ ይላል ብላ ይህንን ነገር መፈጸም ነበረባት። ትክክል ናት።
አባዬ መልካም ባህሪ እንደሌለው አንተም ጠንቅቀህ ታውቀዋለህ።
እማዬስ ብትሆን በጣም ጨዋ አይደለች?
ምን እያልክ ነው? እኛ ኮሌጅ ከምትማር ልጅ ጋር እኮ ነው room ውስጥ እጅ ከፍንጅ ያዝኩት። ለነገሩ ልክ ነህ። የአባቴን ቅሌት በአይኔ በብረቱ ስላየው ይሄ ነገር የበለጠ የሚጎዳው እኔን ነው።
የእናትሽንስ አላየሽም?
ሕሊናዬ ባይቀበለውም ቢያንስ እንኳን እሷ በወጉ እቤት ድረስ አምጥታ ባሌ ነው ብላ አስተዋውቃናለች።
ስለዚህ አንቺም እንጀራ አባትሽን አባቴ ብለሽ ተቀብለሽዋል ማለት ነው።
እኔ ተቀብየዋለሁ አላልኩም። እውነታውን ነው እየነገርኩ ያለሁት።
ትሰምኛለሽ? ስትፈልጊ እውነትሽን ይዘሽ ገደል መግባት ትችያለሽ። ይኸውልሽ ያንን ሰይጣን እኔ ቤቴ እንዲቀመጥ አልፈልግም መቼም። እሺ?
አይገርምም? ውሃውን በጣም ከፍቼው ነው መሰለኝ እጄን ስታጠብ ልብሴ ላይ ተፈናጠረብኝ። ይኸው እስቲ ጫማዬን ሁላ እኮ አበሰበሰው።